ቤዛ እዚህ በመታመሟ ደስተኛ ሆናለች። ለጓደኛዋ ስነግራት በጣም ነው ያዘነችው። ያው ሕፃን ልጅ ማለት ናት እኮ የሰጣትን የምትቀበል ንጹሕ ወረቀት ማለት ነች ብላለች። ቢንያምና ያፌት ተገናኝተው ስለ ጽዮን ሲጠይቀው ምንህ ናት ምን ታደርግልሃለች ሲለው እኔ እነሱ በእኔ እጅ ሲሰቃዩ ነው ማየት የምፈልገው ብሎታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጠይባ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ይዤ መጥቻለሁ ማለት ነው። ሀረግን ይህን ቪዲዮ ስታዩ like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። አመሰግናለሁ። እንግዲህ እዚህ ከሆስፒታል ወጥታ እነ ቤዛ ቤት ተመልሳ ስትሄድ ምን ልሰራ መጣን እዚህ ቤት ወንድሜ እቤታችን አንሄድም ወይ ስትለው ሉሊት ስልክ እያወራኝ ስለነበር ያፌትን ያው እንደተለመደው መረጃ ለማቀበል ደውላ ስትንሸዋከክ ወይዘሮ ሉሊት እህቴ ሁሉንም ነገር ቀስ ብዬ አስረዳሻለሁ፣ ወደ ውስጥ ብንገባ ነው የሚሻለው። ወይዘሮ ሉሊት እንግዲህ ቤዛ ጽዬ ይህ ነገር በመፈጠሩ በጣም አዝኛለሁ ብላ እንግዲህ ምንም እንዳላጠፋ ሆና ራሷን ነጻ አድርጋ ብላታለች ማለት ነው። ወደ ውስጥ ሲገቡ ገነትና ኤፉ ስለ እያወሩ ነበረ፣ እንዴት ከዚህ እንትን ውስጥ መውጣት እንዳለባት ካለችበት ሁኔታ። ምክንያቱም በልጅነቱ ያለውን ነገር ስለሆነ ማስታወስ የምትችለው አሁን ያሉበትን ሁኔታ ማወቅ ስለማይችሉ ወደ ድሮ ማንነቷ ተመልሳ እንደምትሄድና ብዙ የሚያስቀይሙ ነገሮች እንደምትናገር ተናግረዋል። እያወሩ ነበረ። በቤት ስትገባ እንግዲህ እፂ የቤዛ ጓደኛ ነበረችና በጣም አዝናለሁ እንደዚህ በመሆንሽ ብላ ነገሯን ቀጥላለች ማለት ነው። እፂም ምንም ሁኔታሽን ሳይሽ አልተመቸሽኝም፣ ይሆንሽ ነገረኛ ነገር ነው የምትመስልኝ ብላ ስትላት ገነት ተቀበለችና ልክ ብለሻል አልተሳሳትሽም ብላ መለሰችላት። ቤዛ እንግዲህ ፂን እኔ ስትሄድ ክላስ ወስዳ እኔ ድሮ ጓደኛሽ ነን፣ በጣም የምወድሽ የምትወጂኝ ጓደኛሞች ነን ብላ እንግዲህ ነግራታለች። ወደ ቤታችን እንሄድ ስትል ያው እንደሚታወቀው ቤዛ ራሷን ቀይራ ተቀይራ እንዳለች አውርታለች። ግን እሷ ምንም አልተቀየረችም። ከነበረችበት ሁኔታ ተመልሳ ያው ሌላ ማንነት ፈጥራ እንደሆነ ያወራችው ያው እንዳምኗት ነው። ግን ማንም ያመናት ሰው የለም። ኤፍራታን አስገድላ ናታንን የራሷ ማድረግ ነበር የምትፈልገውና አሁን ሌላ ሰው ሆናለች። እንዴት ተቀየረች እያስመሰለች እያወራች ትገኛለች ማለት ነው። ሲቀጥል ቢኒያም ቤት መጥቶ ሲያወሩ እንግዲህ ኤፍራታ ሀሳቡን አንስታ ያው ጽዮን ምን የምታውቀው ነገር ስለሌለ ስለ ወንድሟ ስለሆነ የምታውቀው ስለ ናታን ከዛ ውጭ የምታስታውሰው ነገር ስለሌለ ቢኒያምን እንግዲህ ኤፉ አንተ እንደ ፍቅረኛ ሆነህ የምትሄድባቸውን ዱሮ የምታውቃቸው ቦታዎች እየሄድን አሁን ያለችበትን ማንነቷን መመለስ አለብን ብላ ስትነግረው ገነት እንዴት ይህ ነገር ሊሆን ይችላል አለች። ናታም ተቀብሎ ለወደፊት ህይወትህ ወይም ደግሞ አሁን ላለህበት ህይወትህ ችግር የሚያመጣብህ ቢሆንስ ሲለው ቢኒያም እኔ ምንም አይነት ህይወት የለኝም ቢኖርም የታመመን ሰው ለማዳን ስለሆነ ምንም ችግር አያመጣም ብሎ የኤፍራታን ጥያቄ ተቀብሏል ማለት ነው። ሉሊት እንግዲህ እቤት ገብታ እዚህን አሁን ባለችበት ሁኔታ ዘና ፈታ የሚያደርግ ነገር ስለሆነ እሱን ነገር ማየት አለብኝ ብላ ቁጭ ብላ ነበር። ናታን ጋር ማነው ያፌት ጋር ተደዋውሎ እንግዲህ ያለውን መረጃ እንዲታቀብለው መኪና ውስጥ ገብታ ነበረ። መኪና ውስጥ ገብታ አስደንግጣው እያስፈራራችው ነበር። ይህንን ድምፅ ከዚህ በፊት አውቀዋለሁ መሰለኝ፣ ምክንያቱም ከሆነ ድምፅ ጋር ይመሳሰላል ስትለው ማን ሊሆን ይችላል ምናምን እያለች እንትን ስትል ወይዘሮ ሉሊት ስርዓትዎትን የያዙ ከእኔ ገንዘብ ለመቀበል እያስፈራራሽኝ ሆነ ገንዘብ ለማግኘት ብለሽ ከሆነ ምንም አይነት ገንዘብ አታገኝም። ስለዚህ ስርዓትሽን ብትይዢ ይሻልሻል ብሎ ያፌት ሉሊትን በቁጣ አስጠነቀቃት ማለት ነው። እሷም የኔ የጠየቀውን ብር ካልሰጠኸኝ ያንተና የቤዛን ግንኙነት ለናታንና ለኤፍራታ ሄጄ ነው ጉዳችሁን የምነግረው ስትል ስታስፈራራው ከኔ ገንዘብ ለመውሰድ ከሆነ ሀሳብሽ ምንም አይነት ገንዘብ አታገኝም። ስለዚህ አርፈሽ ብትቀመጭ ነው የሚሻልሽ ብሎ ተቆጥቶ ከመኪና ይውረጅልኝ ብሎ አስወረዳት ማለት ነው። እሷም አስብበት ያልኩን ገንዘብ የማታስገባ ከሆነ ሁሉንም ነገር እነግርሃለሁ እና ያፌትን በንዴት ማን እንደሆንኩ አታውቂም፣ ህይወትሽን የቁም ስቃይ ነው ማረግብሽ ብሎ ጋርዱ ጋር ደውሎ ሉሊትን የሆነ ከበድ ያለ ቅጣት እንዲሰጣት እንዳትሞት እንዳትድን አድርጎ ከዛ በኋላ አፏን እንድትዘጋ ለጋርዱ ሲነግረው እሱም ጣቢያ በኩል ያለውን መረጃ እንዲጠፉት እንዳጠፉት እንትን ብዬ አዝዣለሁ። ሌላም አስደሳች ነገር አለ ብሎ ለያፌት ሲነግረው ያፌትን በደስታ ዳጎስ ያለ ሽልማት አለህ አንተ ብራቮ አሌክ ብሎ እንግዲህ ደስ ብሎታል ማለት ነው። እቤት መተህ ያለውን ነገር እንነጋገራለን ብሎ ሄደ ማለት ነው። ስልኩን ዘጋ። ሲቀጥል ያፌት እንግዲህ ማንም ሰው በሰው እጅ ተሰቃይቶ እንዲሞት ስለማልፈልግ ስቃያችሁን ትበሏታላችሁ፣ እኔ ነኝ የማሰቃያችሁ ብሎ እንግዲህ ሀሳቡን እንትን እያለ ይገኛል ማለት ነው። ቤዛና አይፉ እንግዲህ ማነው ቤዛና አዚ ብዙ ነገር አውርተው ጓደኛሞች ስለሆንን እኔ ከወንድሜ ውጭ ምንም ማስታውሰው ነገር ስለሌለ አንቺና እኔ ጓደኛሞች ስለሆንን እንዴት ሆስፒታል እኔ ሆስፒታል እንዲመጣ መጥቼ እንዳይሽ ስለከለከሉኝ ነው ያልመጣሁት ብላ ስልክ ቁጥሬን ያዥልኝ ያዥና እንደዋወላለን ብላ ቤዛ ለዚህ ስልክ ቁጥሯን እንዴት ያልደወልሽልኝ ብለሽ እንዳትይ አዲስ ሲም ካርድ ስላወጣሁ ነው። ኤፍራታ እና ወንድምሽ ነው እኔ ላይ በደል አድርሰውብኝ ስለነበረ ቁጥሬን ያዥውና እንደዋወላለን ብላ ለዚህ ነገረች። አጺም ወደ ቤታችን መሄድ አለብኝ ብላ ስትወርድ እንግዲህ ስለ ምን ማድረግ እንዳለባቸው የተለያዩ ባህሪዎች እንደምታሳይና ያንን ደግሞ ተቋቁሞ ማለፍ እንዳለባቸው ሶስት አራት ሆነው ገኒ ኤፉና ቢኒያም ናታን ሆነው እያወሩ ባለበት ሰዓት ጽዮን እየወረደች በደረጁ ላይ እንደደረሰች እንግዲህ አዞራትና ያው faint ነቅላ ልትወድቅ ስትል ሳትወድቅ አቶ ቢኒያም እንግዲህ የዚህ ፎንቃ ስላለበት እሱ እንዳትወድቅ አድርጓታል ማለት ነው። ቀጣዩ part ደግሞ ምን እንደሚሆን እናያለን ማለት ነው። እና ምንድን ነው ለማለት የፈለግኩት ብዙ ጊዜ አንዳንድ ሰዎች መጥፎ ነገር ያደርጉና የሰዎች ደስታ የማያስደስታቸው በሰዎች ስቃቸው የሚደሰቱ በጣም ብዙ ሰዎች አሉ ማለት ነው። ለምሳሌ እንደ ሉሊት፣ ሉሊት ምንም ነገር አያስጨንቃትም፣ ብቻ ገንዘብ የምታገኝበት ነገር ይሁን እንጂ ሌላው ምንም ችግር የለባትም። ገንዘብ ካገኘች ምንም ነገር ማድረግ እንደምትፈልግ ነው እየተናገረችው ነው። ያፌት ደግሞ በልጅነቱ የደረሰበት የስቃይ ህይወት ስላለ እሱን ህይወት እንትን ለማለት ነው ማለት በህፃንነቱ እንግዲህ አባቱ በድሎትና በችግር እንዳደገ ስለሆነ እያንዳንዱን ሰው መበቀል ይፈልጋል ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እስከዛው ለቤት አዲስ የሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። አብሮነታችሁን እፈልጋለሁ። ያው እንግዲህ ሰው መርዳት ሰው መሆን በቂ ነው ይባላል እና አንዳንድ ጊዜ እኛ ታናናሾችን ከስር ያለን የመዳም ቅመሞችን እርስ በራሳችን እየተደጋገፍን አብረን እንሄድ እላለሁ። ስለተከተላችሁኝ አመሰግናለሁ። ከዚህ ምርጥ ከቪዲዮ ጋር አብራችሁን ቆዩ ማለት ነው። አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።